የምርት ደረጃ መስፈርቶችን ሳያሟሉ ምርት ሲያመርቱ የተገኙ 9 ፋብሪካዎች ላይ እርምጃ መውሰዱን የንግድና ኢንዱስትሪ ሚኒስቴር አስታውቋል።
እርምጃው ተወስዶባቸዋል የተባሉት ፋብሪካዎች በሳሙና፣ በሲሚንቶ፣ በውሃና በወይን ምርቶች ላይ ተሰማርተው የሚገኙ ፋብሪካዎች ሲሆኑ ከደረጃ በታች ምርት ሲያመርቱ በመገኘታቸው ነው እርምጃው እንደተወሰደባቸው የተመለከተው።
ሚኒስቴር መስሪያ ቤቱ ለዝግጅት ክፍላችን በላከው መግለጫ እንዳስታወቀው ባለፉት 6 ወራት በ185 ድርጅቶች ላይ ቁጥጥርና ፍተሻ ማድረጉን አመልክቶ ቁጥጥር ካደረገባቸው ተቋማትም የ47 ፋብሪካዎችን ናሙና በመውሰድ የፊዚካልና የላቦራቶሪ ምርመራ አድርጌያለሁ ብሏል።
በውጤቱም ከምርት ደረጃ በታች ሲያመርቱ በተገኙ 9 ፋብሪካዎች ላይ ከጽሁፍ ማስጠንቀቂያ አንስቶ ፋብሪካዎቹ እንዲታሸጉ እስከ ማድረግ የደረሰ እርምጃ ወስጃለሁ ነው ያለው ሚኒስቴር መስሪያ ቤቱ በመግለጫው።
14 ፋብሪካዎች ደግሞ የምርት ናሙናቸው ተወስዶ ተገቢው የጥራት ምርመራ እንደተደረገላቸውና የላቦራቶሪ ውጤታቸው በመጠበቅ ላይ መሆኑንም ለማወቅ ችለናል።
ባለፉት 6 ወራት በእነዚሁ በ185 ፋብሪካዎች ላይ በተደረገ ቁጥጥርና ክትትል 162 የሚሆኑ ፋብሪካዎች የኢትዮጵያ የጥራት ደረጃ መስፈርቶችን አሟልተው ስለመገኘታቸውም ከንግድና ኢንዱስትሪ ሚኒስቴር መግለጫ አውቀናል። በምዕራብ ጉጂና ጌዲዮ ዞኖች መካከል ተፈጥሮ በነበረው ግጭት ሳቢያ የተጎዱ ወገኖችን ለማገዝ ይውላል የተባለና ወጣቶች የሰላም ግንባታ ተሳትፏቸው እንዲጎለብት የሚያስችል መሆኑ የታመነበት ፕሮጀክት ስራ ጀምሯል።
ወርልድ ቪዥን ኢትዮጵያ ጥምር ተግባር ለሰላም በሚል ለሚተገብረው ለዚህ ፕሮጀክት ከ40 ሚሊዮን ብር በላይ በጀት የተመደበላቸው ሲሆን በያዝነው ሳምንትም በምዕራብ ጉጂ ቡሌ ሆራና በጌዴኦ ዞን ዲላ ከተማ ፕሮጀክቱን በይፋ ስራ የማስጀመር ስነስርዓት ተካሂዷል።
በዚሁ ጊዜም ግጭት ሲከሰት ግንባር ቀደም ተጎጂና ተዋናይ ወጣቶች እንደመሆናቸው ፕሮጀክቱ በዋናነት በወጣቶች ላይ ያተኩራል የተባለ ሲሆን በዚህም 675 ወጣቶች የሰላም ግንባታ ስልጠና እንደሚወስዱ ተነግሯል።
ከሰልጣኞቹ መካከልም 135 ወጣቶች የሰላም ግንባታ አምባሳደር በመሆን ተጨማሪ ስልጠና እንደሚያገኙና 270 የሚሆኑት ወጣቶች ደግሞ አማራጭ መተዳደሪያ እንዲኖራቸው እገዛ እንደሚደረግላቸውም ሰምተናል።
በጌዲዮና በጉጂ አዋሳኝ አካባቢዎች ተፈጥሮ በነበረው ግጭት ባለፈው አንድ ዓመት ብቻ ከ220 በላይ ሰዎች ሕይወታቸው ያለፈ ሲሆን በሚሊዮን የሚቆጠሩትም ከቀያቸው መፈናቀላቸው ይታወሳል።
አሁን ላይ ግን የተፈናቀሉ ዜጎች ወደ ቀያቸው መመለሳቸውንና በሁለቱ ሕዝቦች መካከልም እርቅ መውረዱን በዚሁ ጊዜ የሰማን ሲሆን ይህን ሰላም ለማምጣትም ብዙ ዋጋ መከፈሉን ለዚህም ትልቁን ድርሻ የተወጡት የሁለቱም ሕዝቦች ሽማግሌዎችና አባገዳዎች መሆናቸውን በዚሁ ዝግጅት ላይ ሲነገር አድምጠናል።
የትላንቱ አስከፊ ጊዜ እንዳይመለስም መንግስትን ጨምሮ የተለያዩ መንግስታዊ ያልሆኑ ድርጅቶች የበኩላቸውን ኃላፊነት እንዲወጡ ጥሪ ቀርቦላቸዋል።
ባለፉት 6 ወራት ከጨርቃጨርቅና አልባሳት የውጭ ንግድ ከ99 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር ገልጿል።
ኢትዮጵያ ለውጭ ንግድ ያቀረበቻቸው የጨርቃጨርቅ አልባሳት ምርቶች አሜሪካ፣ ጣሊያንና ጀርመን በቀዳሚነት የገዙ ሀገራት ናቸው የተባለ ሲሆን እንደ ቅደም ተከተላቸው ከ69 ሚሊዮን ዶላር በላይ 9.9 ሚሊዮን እና 5.2 ሚሊዮን ዶላር ከሀገራቱ ገቢ መገኘቱን ሚኒስቴር መስሪያ ቤቱ አመልክቷል።
በ2012 በጀት ዓመት 6 ወራት ከጨርቃጨርቅና አልባሳት የውጭ ንግድ የተገኘው ገቢ በ2011 በጀት ዓመት ተመሳሳይ ወቅት በዘርፉ ከተገኘው ከ68 ሚሊዮን ዶላር በላይ ገቢ ጋር ሲነጻጸር የ31 ሚሊዮን ዶላር ብልጫ ማሳየቱንም ሚኒስቴሩ ለዝግጅት ክፍላችን በላከው መግለጫ ላይ ጠቅሷል።
በኢንዱስትሪ ፓርኮች አካባቢ አስተማማኝ ሰላማዊ አለመኖር፣ የኃይል አቅርቦት መቆራረጥና የውጭ ምንዛሬ እጥረት በዘርፉ በ6 ወራት ውስጥ እንዲገኝ የታቀደውን የ116 ሚሊዮን ዶላር ገቢ ሙሉ በሙሉ ማሳካት እንዳይቻል ማድረጉን መግለጫው ጠቁሟል።
ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅር የሀገር ውስጥ መረጃዎቻችን እንደቀጠሉ ናቸው። ለስምንተኛ ጊዜ የሚካሄደው የበጎ ሰው ሽልማት የእጩዎች ጥቆማ ከየካቲት 1 እስከ የካቲት 30 ቀን 2012 ዓ.ም እንደሚከናወን ተገልጿል።
በዘንድሮ ሽልማትም እንደ ከዚህ ቀደም ሁሉ በመምህርነት፣ በሳይንስ፣ በኪነ ጥበብ፣ በበጎ አድራጎትና በማህበራዊ ጥናት ዘርፎች በጎ አስተዋጽኦ ያደረጉ አካላት ይሸለማሉ የተባለ ሲሆን በሌሎችም ዘርፎች እጩዎች እንደሚቀርቡ ሰምተናል።
በመሆኑም ከተጠቀሱት ዘርፎች በተጨማሪ ካለፈው የበጎ ሰው ሽልማት አንስቶ ለሀገራቸው አርአያነት ያለው ተግባር ያከናወኑ ዲያስፖራዎች እውቅና በሚያገኙበት ዘርፍ እንዲሁም ደግሞ በሌሎችም ነባር ዘርፎች ላይ ህብረተሰቡ ጥቆማውን እንዲልክ ጥሪ ቀርቧል።
በዚህም መሰረት በስልክ ቁጥር 0977 23 23 23 ላይ እንደ ቴሌግራም ባሉ የተለያዩ የማህበራዊ ትስስር ገጾች ህብረተሰቡ ጥቆማውን እንዲያደርስ፣ ጠቋሚዎች ጥቆማቸውን በሚልኩበት ጊዜም የሚጠቁሟቸው ግለሰቦች ለሀገርና ለሕዝብ ያከናወኑትን ተግባር በዝርዝር እንዲገልጹ ብሎም ተጠቋሚዎች የሚገኙበትን አድራሻ በጥቆማቸው ላይ እንዲያሰፍሩም ተጠይቋል።
እጩዎች የሚመረጡት በዚሁ በህብረተሰቡ ጥቆማ ሆኖ ለመጨረሻ ውድድር የደረሱት በዳኞች የሚለዩ እንደሚሆንም ተነግሯል።
የበጎ ሰው ሽልማት በየዓመቱ የተለያዩ ዘርፎች ለሀገራቸው በጎ ስራን የሰሩ ሰዎች እንዲሁም በተለያዩ መስኮች አስተዋጽኦ ላበረከቱ ኢትዮጵያውያን እውቅና የሚሰጥ የሽልማት መርሃ ግብር መሆኑ የሚታወቅ ሲሆን ሰዎች በሕይወት እያሉ ላከናወኑት መልካም ተግባር እውቅና መስጠትና የሰሩትን ስራ ማሳወቅ ብሎም ሌሎችም በጎ ስራ እንዲሰሩ ማነቃቃት የሽልማት ተቋሙ ዓላማ መሆኑን ሰምተናል።
አዋሽ ባንክ አክሲዮን ማህበር በሰባተኛው ዙር ለደንበኞች ያዘጋጀውን ከአዋሽ ይቀበሉ ያሸንፉ ሽልማትን ለባለዕድለኞች አስረክቧል።
ባንኩ የውጭ ምንዛሬ ተልኮላቸው ለሚቀበሉና የተለያዩ የውጭ ሀገራት ገንዘቦችን በባንክ ለሚመነዝሩ ደንበኞች ከሐምሌ 2 2011 ዓ.ም እስከ ጥቅምት 25 2012 ዓ.ም ድረስ የእድል ቁጥሮችን ሲሰጥ ቆይቶ ታህሳስ 8 2012 ዓ.ም በብሔራዊ ሎተሪ አዳራሽ የእድለኞችን እጣ አውጥቷል።
በእጣው መሰረትም በአንደኛ ዕጣ 1.4 ሚሊዮን ብር የሚያወጣ ዘመናዊ አይሱዙ እንዲሁም ደግሞ በሁለተኛና ሶስተኛ እጣዎች ደግሞ እያንዳንዳቸው 32 ኢንች flat የሆኑ ስድስት ቴሌቪዥኖችና 20 የሞባይል ቀፎዎች ለእድለኞች ተበርክተዋል።
በሽልማት ስነ ስርዓቱ ላይ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው እንደተናገሩት ለሀገራችን እድገት ወሳኝ የሆነው የውጭ ምንዛሬ ገቢን ለማሳደግና የውጭ ሀገር ገንዘቦች በህጋዊ መንገድ በባንኮች እንዲመነዘሩ ለማበረታታት ባንኩ ሽልማቶችን ለደንበኞች ማቅረቡን ይቀጥላል ብለዋል።